ጤና ይስጥልኝ ውድ ተከታታዮቻችን፣ ዛሬ እንግዲህ የምንገኘው አንድ ወንድማችን ቤት ነው። የተገኘንበትን ምክንያት ይሄ ወንድማችን በህመም ላይ ስላለ የእናንተን እርዳታ ስለሚፈልግ ወንድማችን የሚለውን መልእክት ወደ ወንድማችን። ሰላም ወንድሜ፣ ስምህን አስተዋውቅና ወዳለው ነገር።
ስሜ ዳኛቸው መኩሪያ ይባላል። ያው የምኖረው አቃቂ ቃሊቲ ክፍለ ከተማ ውስጥ ነው። ያለው ሁኔታ የዚሁ አካባቢ አቃቂ ልጅ ነኝ። አቃቂ ነዋሪ ነኝ።
ምን ገጠመህ አሁን ወንድሜ? አሁን በዚህ ላይ ያው እኛ ሰምተን እንግዲህ መታመምን ሰምተህ ነው የመጣ ነው። ምንድን ነው ህመምህ? ምን ሆነክ ነው? መቼ ነው ያወቅከው ህመሙን?
ህመሙ የልብ ቫልቭ መጎዳት ነው። በኢንፌክሽን ምክንያት የልብ ቫልቭ መጎዳት ችግር ነው። ያንን ህመም ደግሞ ያው ካወቅኩኝ 7 እና 6 ወር ይሆነኛል። 6 ወር እንደዛ ይሆነኛል። እና በነበሩት የህክምና ሂደቶች ውስጥ ጥቁር አንበሳ አንድ ወር ከአንድ ሳምንት ተኝቼ የታከምኩበት ሁኔታ የነበረ ሲሆን አሁን ያለሁት ያው በቀጠሮ ነው። ይህን ይመስላል ያለው።
እሺ፣ እንግዲህ ያው 6 ወር እንደሆነ ነው የገለጽከው። በ6 ወር በጥቁር አንበሳ ነው አንድ ወር ምናምን ተኝተሃል። አሁን ደግሞ ያው ከአቅም በላይ እንደሆነ ነው የሰማነው። ማለት የተባልከውን የገንዘብ መጠን እንደማትችል ያው ቤተሰቦቹ እስካሁን ያለውን በሕክምና እየረዱክ እንደነበረ ሰምተናል። አሁንም እንግዲህ ሐኪም ቤቱ ጥቁር አንበሳ ምንድን ነው ያለ እና እንደገና ደግሞ ስንት ብር ነው የተባልክበት? ይህንን ብትገልጸው።
አዎ፣ ጥቁር አንበሳ ላይ ያለው ሁኔታ ያው ቀጠሮ ረጅም ቀጠሮ ነው። ባለው የህመም ሁኔታ ውስጥ ደግሞ ሆኜ እኔ የዛን ያህል የመቆየቴ ምናልባት በጣም risk እንዳለው ነው የተነገረኝ። እና ከወዲሁ እኔ አቅም ካለኝ ሕክምናውን ማግኘት ብችል የተሻለ እንደሚሆን ነው የተነገረኝ። እና ያንንም የህክምና ሁኔታ ለማግኘት ደግሞ በግል ሆስፒታሎች ያለው የህክምና ወጪ በእኔም ሆነ በቤተሰቦቼ ሊሸፈን የማይችል ትንሽ ከበድ ያለ ስለሆነ እስካሁንም ባለው ሁኔታ ውስጥ የነበሩት ወጪዎች ትንሽ ከባድ እና የእኛን አቅም የሚፈትኑ አይነት ስለነበሩ አዎ እስከዚህም ተደርሷል። ከዚህ በኋላ ባለው ላይ ግን ከእኛ አቅም ትንሽ ከበድ ያለ ስለሆነ ሌሎች ተጨማሪ እገዛዎችን ከመፈለግ።
እሺ፣ እንግዲህ ቆይ ስንት ብር ነው የተባለው? ማለት ያው ጥቁር አንበሳ ብሩን አውጥቶ ተምኖታል እና እንደገና ደግሞ እዚሁ ሀገር ውስጥ መታከም ትችላለህ ብሩ ቢገኝ።
አዎ፣ ብሩን ማግኘት የሚቻል ከሆነ በሀገር ውስጥ ሕክምና ማግኘት ይቻላል። እንዳልኩሽ ያው ጥቁር አንበሳ ላይ ያለው ቀጠሮ ትንሽ ከሰውም ብዛት ከታካሚም ብዛት አንፃር ትንሽ ጊዜው ረዘም ያለ ስለሆነ እኔ ደግሞ በዛ ያክል ጊዜ ውስጥ መቆየቴ ትንሽ ከህመሙ መክበድ አንፃር risk ስላለው ከወዲሁ በግል ሆስፒታሎች የመታከም አቅም ካለ ያንን ሕክምና ማግኘት እንዳለብኝ ነው የተነገረኝ። እና የግል ሆስፒታሎች ላይ ያለውን ሁኔታ ደግሞ ለማወቅ ባደረኩት እንትን ያለው ወጪ ከ800,000 እስከ 1.1 ሚሊዮን ብር ሊሆን እንደሚችል ነው የተነገረኝ። እና ያንን ገንዘብ ማግኘት የሚቻል ከሆነ ሰርጀሪውን ወይም ሕክምናው ቶሎ ማግኘት እንደምችል እና ያንን ገንዘብ የማግኘት አማራጮችን ሁላ ተጠቅሜ አግኝቼ ቶሎ ሕክምናውን ማግኘት እንዳለብኝ ነው የተነገረኝ።
እንግዲህ በኢትዮጵያም በሀገር ውስጥም በውጭም ያላችሁ ሁላችሁ ኢትዮጵያውያን ይሄ ወንድማችን ማለት በአፋጣኝ ሕክምናውን ካላገኘ ወደ ትልቅ ደረጃ እንደሚደርስ ተነግሮታል። ይሄን ብር ደግሞ የተባለው ከ800 እስከ 1.1 ነው የተባለው። በጣም ትንሽ ብር ነው። ሁላችንም ከተባበረን በጣም ትንሽ ብር ስለሆነ ወንድማችንን በምንችለው አቅም በመተባበር እናትርፈው። በህይወት ቆሞ የተመኘበት ደርሶ ለቤተሰቦቹ ጧሪ ቀባሪ እንዲሆን እንድናደርገው በእግዚአብሔር ስም ጥሪያችንን እናስተላልፋለን። ይሄ ወንድማችን ደግሞ የምትረዱበት account ቁጥር ወንድማችን ራሱ ይናገራል።
Account ኡ ያው የንግድ ባንክ account ነው። 10104766416 ሙሉጌታ መኩሪያ በሚል ስም ያው የወንድሜ account ነው። በዛ account የምትችሉትን ማገዝ ትችላላችሁ። ሌላ ደግሞ እግዚአብሔር ይማርህ ወይም ሌሎች ነገሮችን ማለት እንፈልጋለን ለምትሉ ደግሞ ስልክ ቁጥር 0913009726 እና 0910569184 በዚህ ስልክ ቁጥር ደውሎ ማግኘት የሚቻል መሆኑን ልናገር እወዳለሁ።
ያው እንግዲህ ወንድማችን እንዳለ እግዚአብሔር ይማርክ ማለት ራሱ በጣም ትልቅ ስለሆነ በሰጠው ስልክ ቁጥርም እየደወላችሁ እግዚአብሔር ይማርክ እያላችሁ ደግሞ የምትችሉትን ደግሞ በዚህ በተናገረው account አደራ አደራ በእግዚአብሔር ስም በውጭም በሀገር ውስጥም ያላችሁ ወንድማችንን እናትርፍ እንላለን። ሰላማችሁ ይብዛ።